ኢትዮጵያ የምትከሰሰው አንዱ ከእብሪተኛ በመሆኗ ነው። አልሰማም በማለቷ ለግብጽ ነው። የኢትዮጵያ ክፉ የሆነ አካሄድ፣ ግልጽ የሆነም እብሪት፣ አዲስ የሳተላይት ንባብ፣ ጎርፍም አይመጣባትም፣ ጎርፍ ቢመጣባትም ደግሞ ምንም የምታመጣው ነገር የለም። የኢትዮጵያ የተለያዩ እነዚህ የህግ ጥሰቶች በሁለቱ ህዝብ ላይ ሸር እና አደጋ የመጣል ፍላጎት
كشفت صور فضائية حديثة التقطت لسد النهضة عن
እንግዲህ አዲስ የሚሉት እንደ መነሻቸው ሁሌ የሚያስቀምጧት ነገር አለች። አዲስ የሳተላይት ንባብ ማለት በየቀኑ በሳተላይት ሲያነቡን ይኖራሉ። ስለዚህ አዲስ የሳተላይት ንባብ በህዳሴ ግድብ ላይ አንድ እንቅስቃሴን ያሳያል።
ترتيبات إثيوبية لبدء الملء الخامس لبحيرة
አምስተኛውን ሙሊት ለመሙላት ይላል። እየሞላ ነው፣ ግን ያው እነሱ ገና ሳተላይታቸው በጣም ዘግይተዋል መሰለኝ። Okay፣ ለመሙላት
السد نهاية يوليو المقبل.
የዛሬ አሁን July ያለንበት ወር መጨረሻ ላይ ይላል። ከትላንት ወዲያና ትላንት አካባቢ ላይ የአባስ ሸራቂ በራሱ page ላይ July መሀል ላይ ተጀምሮ የሚያልቀው September መሀል ላይ ነው ሲለንና ሲተነትንልን ነበር። ለማንኛውም ይበሉትና ጀምረን July መጨረሻ ላይ የሙሊት ሂደት ይጀመራል እንደሚሉት ተጀምሮ
وذلك من دون اتفاق أو تنسيق مع دولتي المصب.
ይህም የሚሆነው ከሁለቱ ሀገራት دولتي المصب ግብፅም ሆነ ሱዳን ተፋሳሽ ሀገሮች ጋራ ምንም አይነት ስምምነት ኢትዮጵያ ሳታደርግ ነው ወይም የ information ልውውጥ ሳታደርግ ነው ይህንን ሙሌት የምታደርገው ይላል። አንደኛ የ information ልውውጥ እንዲደረግ የውይይቱ ሂደትን አምኖበት መቀጠል ነበረባቸው። ያን አላረጉም። ሁለተኛ የ information ልውውጡን የሱዳኑ እንዳይቀበል አሁን ምንም ጦርነት ውስጥ ነው ያለው። ሱዳን ነው ደግሞ information የሚያስፈልገው እንጂ ግብፅ አያስፈልጋትም። ምክንያቱም ምንም ቢሆን እሷ ላይ የሚደርስ ነገር የለም። ጎርፍ እንዳይመጣ ጎርፉ ሱዳንን አጥለቅልቆ ከዛ በኋላ ነው የሚተርፋት። ሱዳን በአሁኑ ሰዓት ላይ ጎርፍም አይመጣባትም። ጎርፍ ቢመጣባትም ደግሞ ምንም የምታመጣው ነገር የለም። አሁን ለመከላከል ምናምን የሚያስችላት ምንም አይነት አቅም ላይ አይደለችም። ስለዚህ ኢትዮጵያ የምትሰራው ምንም የህግ ጥሰት የለበትም። ግን እንስማቸው።
مصر والسودان. وحسبما كشف خبراء فإن حجم مخزون بحيرة سد النهضة
ስለዚህ አንዳንድ የህግ ግድብ የውሃ ላይ እውቀት ያላቸው ሰዎች እንደሚጠቁሙት
حاليا يبلغ 35 مليار متر مكعب منذ فبراير الماضي.
ስለዚህ ከ February እንግዲህ የሚጋጭ ወሬ ነው የሚያወሩት። ካለፈው February ጀምረው ኢትዮጵያኖች መሙላት ጀምረዋል ትላለች። በዚህ ቅድም ትክክለኛው ሙሊት የሚጀምረው ከ July መጨረሻ ላይ ነው ትላለች። ስለዚህ ምንም ይሁን ምን ከ February ጀምራ ኢትዮጵያ እስከ September መካከል እነሱ እንደሚሉት የምትሞላው ወይም እስከ September መጨረሻ የምትሞላው የውሃ መጠን 35 ቢሊዮን ሜትር ኪዩብ ሊደርስ እንደሚችል ይገመታል ይላል። እንትን ላይ ምንድን ነው ስሙ በአባስ ሸራቂ page ላይ ኢትዮጵያ የምትሞላ 23 ሲል ሲያወራ ነበር እስካሁን ድረስ 23 23። ስለዚህ ግን ለመክሰስ አይመችም። 23 ከሆነ ለምሳሌ 55.5 ነበረ ለግብጽ የሚሄደው። ስለዚህ ግብጽና ኢትዮጵያ ሁለቱም ቁጥራቸው በጣም የተቀራረበ ነው። ስለዚህ ግማሽ ግማሽ ቢካፈሉ ምን ችግር አለ? ለሱዳን ደግሞ ከአጥበራም ከሱባጥም ከዚህ ከኒል አዝረቅም የተወሰነ ወስዳ 18.5ቱ መሙላቱ አይቀርም። ግን 55.5ቷን ግን ኢትዮጵያና ግብጽ ቢካፈሉት 23 23 ቢደርሳቸው ምንም አይሆንም፣ 56 ምናምን ስለሚሆን። ስለዚህ ይሄንን ወይም ከ56 በታች ነው እንጂ 25 25 እንኳን ቢካፈሉ 50 ነው የሚሆነው። ስለዚህ 23 ብትወስድ እንደውም ትንሽ ነው የወሰደችው ተብሎ ነው የሚታሰበው። ስለዚህ ያላቸው እድል ትንሽ የኢትዮጵያን ድርሻ ማብዛት ነው እዚህ ቦታ ላይ። ስለዚህ 23 23 ሲሉ የነበረውን ቀይረው 35 ቢሊዮን ሜትር ኪዩብ ነው አሁን የምትሞላው ይሉናል።
ووصف الأمين العام للجنة الدولية للدفاع عن الموارد المائية في مصر محمد مهران.
አንድ መሐመድ ማህራን የሚባል የውጭ ግንኙነት ላይ ያለ ህግጋትን አጥኚና ተመራማሪ የሆነ ሰው እና ግን የግብጽ መስኡል ነው፣ ማለት አንድ የመንግስት ስራ ላይ የሚሰራ የመንግስት ባለስልጣን ነው። እና ምን ይላል?
الملء الخامس للسد الإثيوبي وصفه بالجريمة الدولية التي
የዓለም አቀፍ ህግን የጣሰ ወንጀል ኢትዮጵያ ሰርታለች በሚል ይሞግታል። እንግዲህ ይሄ አንዱ የግብጽ ባለስልጣን
تستدعي تدخلا عاجلا.
ይህም አስቸኳይ የሆነ ጣልቃ ገብነት በጉዳዩ ላይ የሚያስፈልገው ቶሎ መፍትሄ የሚሻ ነገር ነው ይላል።
كما قال إنه يمكن لمصر والسودان دعوة المقرر الخاص للأمم المتحدة والمعني بحقوق الإنسان.
ከዚህ በኋላ የሰብአዊ መብት ተሟጋች የሆኑ የተባበሩት መንግስታት ህጋዊ አባላት ወይም አካላትን ግብጽ ማናገር ትችላለች። የሰብአዊ እንትን እየተጣሰ ነው፣ የሰዎች ህይወት አደጋ ላይ እየወደቀ ነው በሚል መክሰስ ትችላለች።
في المياه لإجراء تحقيق شامل. وأيضا
በዚህም ጉዳይ ላይ የ investigate ማለት ነው፣ تحقيق ማለት investigate እንዲደረግላቸው ወይም ጥናት እንዲደረግላቸውና ኢትዮጵያ ለምርመራ እንድትዳረግ ማለት ነው። ለምርመራ እንድትዳረግ የግድ ማድረግ አለብን እያሉ ነው።
العمل على تحريك دعوى أمام المحكمة الجنائية ضد
በዚህም በዓለም አቀፍ የወንጀል የማድመጥ ወይም ደግሞ ማለት ህግ ጥሰትን የሚከታተል የሆነ የዓለም አቀፍ ፍርድ ቤት ኢትዮጵያን ማቆም ወይም በአንዳንዶች አባባል መገተር፣ ኢትዮጵያን ለፍርድ እንድትቀርብ ማድረግ ግድ ይላል ትላለች።
إثيوبيا بتهم ارتكاب الجرائم ضد الإنسانية.
ይህም ክሱ የሚሆነው ደግሞ በሰዎች ላይ አልተገቢ ወይም ያልተገባ የሆነ የህይወት ማጥፋት ወይም ህይወታቸውን አደጋ ላይ የመጣል ምናምን የሚል ክስ ነው የሚደረገው ትለናለች። እሰይ እሰይ።
وينضم إلينا من القاهرة الدكتور محمد محمود مهران، أستاذ
እንግዲህ ዶክተር መሐመድ ማሕሙድ ማህራን የሚባለው ሰው እንዳልኩት ከግብፁ አካባቢ ይህንን ሀሳብ በማንሸራሸር ረገድና እንዴት ነው ኢትዮጵያን የምትከሳት የሚለውን ነገር ለማሳየት ይነግረናል።
القانون الدولي. أهلا بك دكتور.
እና ይህ ዶክተር የሆነው ሰው በህጋዊ ጉዳይ ላይ በተለይ በዓለም አቀፍ የህግ ጉዳይ ላይ ተመራማሪና አጥኚ ወይም ደግሞ ምሁር ነው።
محمد، إذا يعني بحسب تصريحاتك للعربية .net ترى أن هناك خارطة طريق قانونية أمام مصر والسودان للتحرك فيها إزاء هذا
እንግዲህ የተዘጋጀ ወይም እየተዘጋጀ ያለ ነገር አለ ማለት ነው። ከአነጋገሯ የሚገባኝ አልዓረቢያ ጣቢያ ላይ፣ መጽሔት ላይ፣ ጋዜጣ ላይ ያንተ አጠቃላይ መግለጫዎች በጣም እየተስፋፉ ነው፣ እየተራቡ ነው። እና ያ የሚያሳየው የግብፅና የሱዳን አሁን የተሟላ የሆነ ለዓለም አቀፍ ፍርድ ቤት ኢትዮጵያን ሊያቀርቡበት የሚችሉበት ሰነዶችን የማሰባሰቢያ መንገድ ሊፈጥር የሚችል የአምስተኛ ሙሊት ስራ እየተደረገ ነው የሚል ነገር ተናግረሃል።
التحرك الأحادي من قبل إثيوبيا.
በተለይ በኢትዮጵያ በኩል በተናጠል ጉዞ እየተደረገ ያለውን የአምስተኛ ሙሌት ተከትሎ
الشروع في الملء الخامس في الشهر المقبل.
ይህም የሚቀጥለው ወር በተለይ በሰፊው ውሃ የመያዝ ነገር እንደሚደረግ። በነገራችን ላይ ሌላው ቀርቶ የዓለም አቀፍ ፍርድ ቤት ጉዳዩን ራሱ ለማየት ኢትዮጵያም ተጠይቃ እሺ ወይም እምቢ ለማለት ምናምን ራሱ በትንሹ 3 ወር 4 ወር ይፈጅባቸዋል። እና ሙሊቱ ደግሞ እንደሚሉት ከሆነ July መጨረሻ ላይ እንኳን በሚሉት ብናይ እና September ድረስ 2 ወር ናት እና ወይም 3 ወር በጣም ከበዛ እንዴት እንደሚያስቡት አላቅም። ያው ለሚዲያ ፍጆታ ነው አንዳንዶቹን የሚያደርጉት፣ አንዳንዶቹን ደግሞ እንደው ከተሳካ እንሞክር፣ በመሞከር ማን ይከስራል አይነት የሚሄዱ ይመስላል።
لسد النهضة بالتأكيد. تفضل.
طبعا يمكن استمرارا للانتهاكات الإثيوبية، يعني تحدثنا كثيرا
የኢትዮጵያን ሕግ ጥሰት አስመልክቶ በጣም ብዙ ማብራሪያዎች እና የተለያዩ ሀሳቦችን ስንሰጥ ኖረናል።
عن يعني حلول دبلوماسية وأهمية حلحلة هذا النزاع، لكن طبعا
እንደዚሁም ዲፕሎማሲያዊ በሆነ መልኩና ይህንን ጉዳይ ሐልሐላ ለማላላት ወይም ለማርገብ በጣም ብዙ ሂደቶችን ሄደናል።
هناك تعنت واضح يعني من قبل إثيوبيا.
ነገር ግን ግልጽ የሆነ እምቢተኝነት በኢትዮጵያ ይታያል።
وتحدثنا كثيرا عن أهمية وجود إرادة سياسية من
በዚህም የግድ ከግብፅ የፖለቲካው elite ለየት ያለ ቆራጥን የሆነ ሌላ አካሄድን መሄድ እንዳለበት ጠቁመናል።
الحكومة الإثيوبية لحل هذا النزاع.
እና በኢትዮጵያ የሚደረገው የዚህ የህግ ጥሰትን ከመፍታት አኳያ
يمكن يعني لأول مرة أتحدث عن فكرة يعني أن إثيوبيا يعني فيما يتعلق ببناء سد النهضة ويعني الملء يعني بشكل
ምናልባትም ይላል ይህ ዛሬ ማነሳው issue የመጀመሪያው እስከ ዛሬ ድረስ ከተናገርንበት የተለየ ነው። ይህም የሆነበት የኢትዮጵያ አምስተኛው ሙሌት ሊያስከትለው የሚችለው ነገር ጋር ተያይዞ ነው።
أكثر من مرة، ونحن الآن يعني أمام الملء الخامس نلاحظ يعني أن هناك تعنت إثيوبي واضح ويعني
በዚህ አምስተኛ ሙሌት በጣም ከፍተኛ የሆነ የኢትዮጵያን እምቢተኝነትና በምን ጠይቀው የት ጠይቀው እምቢ እንዳለቻቸው ባላቅም ማለት ነው። እንግዲህ የግብፅ ውሸት የተለመደ ነው። ስለዚህ እምቢተኝነቷ እብሪተኝነቷ ስለቀጠለ
يعني هذه الأمور بالتأكيد حق يعني رئيسي للشعوب في السودان ومصر.
በሱዳንና በግብፅ፣ ሌላው ደግሞ ሱዳን ሱዳን እያሉ የሚያወሩት ሳይወከሉ ነው እና ግን እንስማቸው። ሱዳንና ግብፅ በጣም በዚህ ጉዳይ ላይ ሰፊ የሆነ የህዝብ ችግር ሊደርስባቸው እንደሚችል እየተረጋገጠ
فالآن كيف يعني تحرم الشعوب من حق أساسي كالحق في المياه؟
ስለዚህ እኛ የምናነሳው እንዴት አንድ ህዝብ የሚያክል ወይም ህዝቦች ሁለት ትላልቅ ህዝቦች ውሃን የሚያክል የህይወት ነገር ሊከለከሉ እንዴት ይችላል?
يمكن النظام روما الأساسي للمحكمة الجنائية الدولية عرف الجرائم ضد الإنسانية.
የዓለም አቀፍ የህግ ጥሰት ጉዳይ ላይ የሚያየው የፍርድ ቤቱ ሂደት በማንኛውም በሰው ልጆች ላይ የሚደርስ የሆነ ግፍና በደልን ለመከላከል የሚያስኬድ አጋጣሚዎች አሉት።
وتحدث أنها يعني ممكن أن تكون الجرائم يعني التي تضر بالصحة يعني البدنية أو العقلية.
በሰውነት ላይ ወይም አይምሮ ላይ ጥቃትን ወይም በደልን ሊያደርስ ወይም በሽታን ወይም ደግሞ ጉዳትን በቀጥታ ሊያደርስ የሚችል የሆነ ነገርን የሰራ አካልን መክሰስ የሚያስችልበት ሁኔታ አለ።
ومن هذا المنطلق يمكن تصنيف الأفعال الإثيوبية التي تحدث بشكل ممنهج.
ስለዚህ በኢትዮጵያ በኩል በጣም በተጠና መልኩ እና አካሄድን በጣም በተለያየ አይነት መልኩ እያስኬደ ያለ የኢትዮጵያ ክፉ የሆነ አካሄድ
والتعنت الواضح يعني
ግልጽ የሆነም እብሪት ወይም እምቢተኝነት
كجريمة ضد الإنسانية لأنها تحجب المياه عن الشعب المصري والشعب السوداني.
ከሱዳንና ከግብፅ ህዝብ ውሃን የሚያክል ነገር በማገድ ጉዳት የማድረስ በሚል ጥቃት ደርሶብናል በሚል ክስ ለመክሰስ የሚያስችል ground ያለበት ሁኔታ ላይ እንገኛለን ይላል። እና በጣም ነው የሚያሳዝኑት። ማለት እስካሁን ድረስ ይህንኑ ጉዳይ ብለው በተለያዩ የዓለም አቀፍ ትላልቅ እንትኖች organization ኖች እንደ ጸጥታው ምክር ቤት፣ የተባበሩት መንግስታት ጋር መልስ አጥተው አርፈው ተቀምጠው ነበር ብለን እናስብ ነበር፣ ወይም ወደ አፍሪካ መልሱት ተብሎ። ግን አሁን ውይይቱን እምቢ ብለው እንደገና ደግሞ በዚህ ሰዓት መጥተው ይችን ነገር ማንሳታቸው ለምን እንደሆነ አልገባኝም። ግን እንስማቸው።
بشكل واضح وهو ما يعرض حياة الملايين للخطر. يعني نريد أن يعني يكون
طب يعني هنا
ስለዚህ እንቅስቃሴያችን የሚሆነው የብዙ ሚሊዮኖችን ህይወት አደጋ ላይ ሊጥል የሚችል አካሄድ በኢትዮጵያ በኩል እየተሄደ ነው ብለን የመክሰስ መብት አለን ነው።
هنا دكتور محمد نريد أن نفهم منك من ناحية القانون
እስኪ አንድ ከህጋዊ አኳያ እንድንረዳው የምንፈልገው ነገር ትለዋለች።
الدولية، يعني هذه مخالفة كما ذكرت.
አንተ እንዳልከው ይህ የዓለም አቀፍ ህግ ጥሰት ተፈጽሟል ነው።
لقانون المياه وأيضا
ያውም የውሃ ህግን
القوانين الدولية المتعلقة بالأنهار. وهنا دكتور محمد، كيف يمكن لمصر والسودان الذهاب كما تقول إلى
ስለዚህ ከውሃ ጋር የተያያዘ ወይም ተሻጋሪ ውሃ ጋር ድንበር ተሻጋሪ ውሃ ጋር ተያይዞ በደል ተሰርቷል ብላችሁ ወደ ፍርድ ቤት ለመሄድ ስትፈልጉ እንደ ግብጽ
المحكمة الجنائية الدولية في مسألة كهذه، خصوصا
እንደዚህ አይነቱ በተለይም
مع الملء الخامس؟
በአምስተኛው ሙሌት ላይ ይሄን ለየት የሚያደርገው ምንድን ነው ነው?
طبعا يمكن تقديم بلاغ للمحكمة الجنائية
እናስ እንዴት ነው የምታደርጉት ነው? አሁን እሱ አደራረጉን ነው የሚነግረን፣ እንስማው።
الدولية، ويتم الاستناد لما يعني تحدثت عنه والتأكيد على أن إثيوبيا تعمل بشكل ممنهج على
ኢትዮጵያ በተናጠል እና በተጠና መልኩ ህዝቦች ለማስጠማት እየሄደች ነው በሚል የዓለም አቀፉን የፍርድ ቤት ወይም በተለይ ደግሞ የጥፋትና አደጋ መከላከል የሚሰሩትን የፍርድ ቤት እንትኖች አቅጣጫዎች ተከትለን ነው የምንሄደው።
حرمان يعني الشعبين المصري والسوداني
ሱዳንና ግብጽ የሚባል ህዝብን ለመከልከል ውሃ
وهو حق أساسي للإنسان.
ይሄ ደግሞ ለሰው ልጅ ማለት የሰው መብት ተጣሰ ከምንለው እና ለሰው ልጅ ትልቁ ጉዳይ ከሚያስፈልገው ውሃ ነውና።
وخاصة بعد كل ما حدث من مفاوضات وأصبح يعني واضح للجميع التعنت الإثيوبي ومخالفة كل الاتفاقيات.
በተለይም ነገሮችን ሁሉ ከግራ ቀኝ በደንብ ባየንበት ወቅት የኢትዮጵያን የህግ ጥሰት በዚህ ሂደት ውስጥ በደንብ በጉልህ ያየንበት ሁኔታ አለ።
يعني الدولية المتعلقة بالمياه، اتفاقية الأمم المتحدة للاستخدامات
ለምሳሌ የዓለም አቀፍ የተባበሩት መንግስታት የውሃ ላይ ህግ ይላል። ግን የቱን እንደጣሰች እስኪ ልስማው።
الغير ملاحية التي أكدت على ضرورة عدم الإضرار بالجيران.
አንደኛ በጎረቤት ላይ ጉዳት አለማድረስ፣
وحتى يعني مبدأ التعاون منصوص عليه في كل
መተባበር፣
الاتفاقيات الدولية. حتى يعني إثيوبيا خالفت اتفاقية المبادئ وترفض وجود أي
የተያያዘ ነገር አይደለም የሚያወራው። ኢትዮጵያ የ2015ንም ህግ እንደዛው ከመጣስ angle መተባበር፣ አደጋ ለማድረስ የጎረቤት ላይ ምናምን የሚሉ ህጎችን ሁሉ ጥሳለች።
اتفاق قانوني ملزم يعني بشأن ملء وتشغيل السد في شكل
ሌላው ምንድነው ግብጽና ሱዳንና ከኢትዮጵያ ካደረጉት ስምምነት ይህንን ህዳሴ ግድብ በማስተዳደር ረገድ እና የውሃ ሙሊቱን ሂደት በመከታተል ደረጃ አብረው እንደሚሆኑ የተጻፈ ነገር የሌለ ነው የሚያነበው።
واضح طبعا يعني كل هذه الأمور تؤكد أن هناك نية يعني مبيتة للتنكيل بالشعبين.
ስለዚህ ይሄ የኢትዮጵያ የተለያዩ እነዚህ የህግ ጥሰቶች በሁለቱ ህዝብ ላይ ሸር እና አደጋ የመጣል ፍላጎት በኢትዮጵያ በኩል እንዳለ ያሳያል።
وخاصة يعني ما يحدث يعني أكد أكثر من مرة أن إثيوبيا تتعنت وهذه جريمة ضد الإنسان.
ደግሞ የሚያስቀው part ነው። ሌላው በትዕቢቷ ነው የምትከሰሰው ኢትዮጵያ። እንደምናየው تتعنت ይላል። تتعنت تعنت የሚለውን ቃል ስንቴ እንደደጋገመው እምቢተኝነት፣ እብሪተኝነት ምናምን የሚል ቃል ነው እና ያችን በጣም ደጋገማት። ስለዚህ ኢትዮጵያ የምትከሰሰው አንዱ ከእብሪተኛ በመሆኗ ነው፣ አልሰማም በማለቷ ለግብጽ ነው። Okay።
أن تمنع يعني المياه
طيب التحركات السابقة
ይሄ ማለት ውሃ ከሱዳንና ከግብጽ መከልከሏ ምናምን ሊደግመው ነው።
التحركات من خلال الحشد الدعم الدولي، من خلال الاتحاد الأفريقي، من خلال
ግን እኮ አለችው መሐመድ፣ ግብጽ ብዙ ጥራለች። የተለያየ የአፍሪካ ህብረቱን አነሳስታለች፣ የተባበሩት መንግስታትን አነሳስታለች፣ አሜሪካ ሄዳለች፣ ጸጥታው ምክር ቤቱን ሁሉንም አናግራለች።
أيضا هذا التحرك الذي جرى في مجلس الأمن، يعني إلى أين وصل الآن دكتور؟
እና ይህን ሁሉ አድርጋችሁ እስካሁን ምንም አልመጣም እና አሁን ደግሞ አሁን ልታደርጉት ያሰባችሁት እንቅስቃሴ ምን ደረሰ? የት ጋር ነው ያለው?
محمود، قبل حتى الذهاب وإعداد ملف بهذا الأمر في المحكمة الجنائية الدولية، لأن إثيوبيا دائما تقول دول المصب لن تتأثر.
ኢትዮጵያ ሁልጊዜም መልሶቿ የተፋሳሽ ሀገሮች ላይ ምንም ጉዳት አላደርስምም አላደረስኩም ነው። እስካሁን ድረስ ሰርቶላታል እና ወይስ አልሰራም? ካልሰራ የታለ መልሱ? አንደኛ እሱ ነው። ሁለተኛ አሁን ላይ ለመሄድ ስታስቡ የተለየ አካሄድ ምን ይዛችሁ ነው የምትሄዱት? በጣም ቆንጆ ጥያቄ ነው እንደ ጥያቄ።
لا طبعا هناك يعني تأثير واضح ويمكن
No, በጣም ግልጽ የሆነ ጉዳት አለ፣ የጎደለ ነገር አለ።
يعني احنا لو بنتكلم الآن ان مصر اتخذت بعض التدابير يعني حتى لا يعني يشعر المواطن، لكن هناك تأثيرات.
ምንም እንኳን ግብጽ ህዝቦቿ ያንን ጉዳት እንዳይሰማቸው ብዙ ነገሮችን ብትሰራም ብዙ
بالفعل لأن حصة المياه لم تصل لمصر بشكل كامل. هناك
ነገር ግን በትክክሉ የግብጽ ድርሻ፣ እቺ ድርሻ የሚሏት እነሱና ሱዳን የተስማሙት ነው። ያቺ ድርሻ የተባለችው ግን ለግብጽ ፈጽሞ እንደነበረው አልደረሳትም።
خطوات واضحة يجب يعني على مصر والسودان أن تتبعها. يجب يعني اللجوء مجددا لمجلس
ስለዚህ ግብጽ የግድ እንደ አዲስ በአዲስ መልኩ በዚህ ጉዳይ ላይ እንቅስቃሴ ልታደርግ ይገባል።
الأمن، لأن هذا النزاع يعني يهدد الأمن والسلم الدوليين.
ምክንያቱም የሁለቱን አገር ሰላምና ደህንነት ጉዳይ ይመለከታል እና እዛ ላይ ያነጣጠረ ነው ብለን ነው የምናስበው።
بالمنطقة. طبعا بالإضافة إلى هناك العديد من الخطوات الأخرى، يجب أيضا اللجوء للأمم المتحدة، الجمعية
እንደዚሁም ይህንን ጉዳይ ይዞ ከጸጥታው ምክር ቤትም ጋር ከተባበሩት መንግስታትም ጋር አሁንም ድጋሚ ጉዳዩን ማየት የግድ ይላል።
العامة، ويعني العمل على إصدار قرار يعني يؤكد على الانتهاكات الإثيوبية، ونطلب أيضا من الأمم المتحدة
እንደዚሁም ከነዚህ ሀገሮች የኢትዮጵያን በዚህ ጉዳይ ላይ ህግ ጥሰት አስመልክቶ ጽሁፍ እንዲሰሩልን፣ ማለትም recognition እንዲሰጡን ማለቱ ነው። የተባበሩት መንግስታት ታየኝ የህዳሴው ግድብ ጉዳት እንደሚያደርስ አረጋግጠናል ምናምን የሚል ደብዳቤ እንዲሰጣቸው ማለት ነው።
أن تطلب رأي محكمة العدل الدولية، رأي استشاري
ከዛ በኋላ የዓለም አቀፉ የህግ አማካሪ የሆኑ አካላቶችን በዚህ ሌሎቹ በሚመሰክሩት ምስክርነት መሰረት ወደ ፍርድ ቤት የማቀረቡን ሂደት መጀመር ይቻላል።
على هذه الانتهاكات. بالتأكيد محكمة العدل الدولية لها العديد من السوابق في النزاعات المائية، وأكدت
ብዙ በውሃ ጉዳይ ላይ በተደረጉ ክርክሮች ደግሞ የዓለም አቀፉ ፍርድ ቤት የተለያዩ ተሞክሮች ያሉት መሆኑን እናውቃለን።
يعني على المبادئ مثل مبدأ عدم الإضرار والاستخدام المنصف والمعقول.
በተለይ ተነኩ ከምንላቸው የህግ ጥሰቶች አንዱ ቀድሞ አለማሳወቅ፣ አሳውቃለች ኢትዮጵያ። እንደዚሁም አለመተባበር፣ ሶስተኛ የጋራና ፍትሃዊ የሆነ አጠቃቀምን መጠቀም። ይሄን ያላደረጉት እነሱ ናቸው እኮ፣ መከሰስ ያለባቸው እነሱ ናቸው። 55 ለራሳቸው ለግብጽ 18.5 ለራሳቸው 55.5 ለኢትዮጵያ 0 ሰጥተው ሲስማሙ ነበር። ይሄ ነበር የህግ ጥሰት በትክክሉ። ግን ምን ይደረግ።
يمكن العالم كله أصبح شاهد على التعنت الإثيوبي.
ስለዚህ ዓለም በሙሉ በእርግጥ በኢትዮጵያ እምቢተኝነት ላይ ምስክርነቱን መስጠት ይችላል።
وهذه الأمور طبعا قد تكون سوابق يعني يمكن يعني أن تؤثر على العالم أجمع. نحن الآن نشهد
ይህ ደግሞ አይነት አካሄድ በተናጠል ለዓለም አቀፉ ማህበረሰብ ሁሉ ስጋት ነው የሚፈጥረው። ምክንያቱም ብዙዎች ይህንን ፈለግ ተከትለው ሊሄዱበት ይችላሉ። እነ ቻይና እነ ሩሲያ አሰባችሁት ኢትዮጵያ እንዲያደርገች እንዴ ብለው እነሱም ሲሰሩ ማለት ነው እንደ አዲስ።
حروب يعني أجيال جديدة. الأجيال الحديثة الآن هي حروب المياه. يمكن هذه الحروب لا يوجد فيها تدخل.
በአሁኑ ሰዓት ምናልባት ጦርነት ይደረጋል ወይም የወደፊት ጄኔሬሽኑ ወይም ትውልዱ ሊጋጭበት ይችላሉ ከሚባሉ ጉዳዮች በዓለም ላይ ከዚህ በኋላ ቢኖር ውሃ ነው። ስለዚህ ውሃ ነው አሁን በቃ ጉዳዩን ሁሉ ወደ ጦርነት ወደ ምን ሊያስኬድ የሚችለው ብለን ነው የምናምነው።
العسكري، لكن هي تؤثر بشكل واضح على الشعوب والإنسان لأن
ስለዚህ እንዲህ አይነቱን ጉዳይ ደግሞ በወታደራዊ መልኩ ምናምን እንፍታው ካልን በህዝቦችም ላይ በሁሉም ነገር ላይ ሊያስከትል የሚችለውን ጣጣ እናውቀዋለን።
بالتأكيد الحق في المياه يؤثر على طبعا على المعيشة وعلى كل مناحي الحياة والتنمية.
ሌላው ግን በዚህ ውሃ እጥረት ምክንያት ሊደርሱ የሚችሉ የሰው፣ የአዝርት፣ የተለያዩ ነገሮች መጎዳትን ግን ጉዳት በሚለው አስመልክቶ ፍርድ ቤቱ ግን ሊያየው የሚችልበት ሁኔታ አለ።
يمكن حتى الزراعة، هناك الكثير من الأمور تؤثر عليها المياه، وهو يعني ما يقتضي
ስለዚህ ከእርሻ ጀምሮ ሌሎችም ጉዳዮች ጉዳት ላይ የሚጥል የሆነን ነገር
يكون هناك تحرك واضح من مصر والسودان، وخاصة يعني يجب أن يتدخل المجتمع الدولي لأنه له دور كبير في مثل هذه
የዓለም አቀፉ ማህበረሰብ የግድ ማለት የተባበሩት መንግስታት በተለይ በዚህ ጉዳይ ላይ እጁን እንዲያስገባ ግፊት የማድረግ ሂደት በጣም ሊሰራ ይገባል።
النزاعات لابد يعني من الضغط على اثيوبيا لإلزامها باحترام
በዚህ መልኩ በኢትዮጵያ ላይ ከፍተኛ የሆነ ጫና በማሳደር ጉዟችንን መቀጠል አለብን።
القانون الدولي.
نعم، أشكرك
ይህ ሁሉ የዓለም አቀፍ ሕግ ኢትዮጵያ ወይም ፍርድ ቤት በማቅረብ ረገድ የሚከሰት ወይም የሚደረግ ጉዳይ ይሆናል ይለናል።
الدكتور
ወንድሞች እህቶች፣ እንግዲህ ይህን ይመስላል። በቃ አለችው።